ከዘረጋው የተንኮል ድር ተሻግሮ ለማየት ስሪቱ የማይፈቅድለት የአሸባሪው የትህነግ ወራሪ ኃይል በአፋር ክልል ወረራ ከፈጸመ በኋላ ህዝቡና የጸጥታ ተቋማት ስለ ጋራ ህልውና፣ ስለ አንድ ጠላት ተቀናጅተው ሰርተዋል። ከሽብር ቡድኑ የመጀመሪያ ወረራ ጀምሮ ህዝቡ እንዲደራጅ ተደርጓል ብለዋል የአፋር ክልል ሰላምና ደህንነት ቢሮ ኃላፊ አቶ ኢብራሂም ሁመድ።
ከኛ ክልል ከያሎ ወረዳ ነው የመጀመሪያ ወረዳ የተደረገው። ከዛ ጀምሮ እስከ ውዋ ድረስ ነው ከኛ ክልል ዘልቆ የገባው። በዛ አካባቢ ላይ ልክ ከወረዳ እንደገባ ነው ህዝቡን ሚሊሻም ልዩ ኃይልን አንቀሳቅሰን ከመንገድ እንዳይወጣ ነው የመጀመሪያ ስራ ያደረግነው። ከዛ የተለያየ ቦታዎችን ለማዝለቅ ሞክሯል። እየተመታ የመለሱ ነበርና የመጀመሪያ የህዝብ ማደራጀት ስራ ነው የሰራ ነው። እኛ በቃ በእነሱ እንቅስቃሴ ርቀን ሳይሆን በዛ ወረዳ ላይ እንዲከታተሉ ያደረግን ነበር። በየቀን ደግሞ በየአቅጣጫ ለማክፈት በተለያየ ሙከራ ያደረጉ ነበር። በየቦታም የተመታ ወደኋላ የሚመለሱበት ሁኔታ ነበርና ጭራሽ ከክልሉ የያዙበት straight የሆነ አራት ወረዳዎች እንዳይወጣ ነው የተደረገው እና እዛ ላይ የአፋር ህዝብ ከፍተኛ ተጋድሎ ነው ያደረገው። የአፋር ልዩ ኃይልና ሚሊሻም ከሚገባ በላይ ነው በጁንታ ላይ የተንቀሳቀሱና ጁንታ በሚገባ ነው የተቀጣው።
ከሞትና ምርኮኝነት የተረፈው የአሸባሪው የትህነግ ወራሪ ኃይል በአፋር ክልል በደረሰበት ሽንፈት የያዛቸውን ቦታዎች ለቆ ሸሽቷል። የህልውና ትግሉ ይቀጥላል ያሉት የሰላምና ደህንነት ቢሮ ኃላፊው የወራሪ ኃይሉን ብቻ ሳይሆን እሱ የፈጠራቸውን ጠላቶቻችንም እናጠፋለን ብለዋል።
የተለያየ ሙከራዎች አድርጓል። ያ ሙከራዎች ሁሉ ሳይሰካ ነው የቀረው። በፕሮፓጋንዳም በእንትኑም በሻለቃ በኃይል አደራጅቶ የመላክ፣ ወደ ጋንታ አደራጅቶ ለመላክ ብዙ ስራዎች ለመስራት ሞክሯል። ሁሉም ሳይሰካ ነው የቀረው። አስለቅቀናል። ያለው ወረዳ ድረስ የኛ ኃይል እንዳለ ነው። አሁንም እነሱ ቢወጣም እነሱ የፈጠረ ጭንቅላቶች ስለሚኖር ያም የተለቀመ ነው ያለው።
ወራሪ ኃይሉ የሚገባውን ቅጣት እንዲያገኝ በጀግንነት ለሀገራቸው ዘብ የቆሙት አፋሮች ታሪካዊ ተጋድሎ አካሂደው የቀደምቶቻቸውን አይበገሬነት የወረሱ መሆናቸውን አሳይተዋል። እነሱም በዘመናቸው በነገ ትውልድ በጀግንነት የሚዘከር አኩሪ ስራ ሰርተዋል።
የአፋር ሕዝብ ጀግንነት እኔ መግለጽ ይከብደኛል። በጣም ከሚገባ በላይ ነው። ምክንያቱ በታንክ በእጅ የተያዘበት ሁኔታ ነው ያለው። እጅ የተያዘ ታንክ እንደገና በእነሱ ላይ የረገጠበት ሁኔታ ነው ያለው። ህዝቢ በጩቤም በተለይ በጋሊ ኮማ የነበረ ጦርነት አንድ ሻለቃና ሁለት ሻምበሎች ነበሩ እነሱ ያሳተፈው እዛ ላይ። ያ ኃይል እንዳለ ነው የተደመሰሰው። ያ ደግሞ ህዝቡ በጩቤ በዱላ ራሱ መሳሪያ የቀማ አፋር አለ። በእውነት ይሄ ዝም ብሎ በወሬ ሳይሆን በተግባር እለቱም በራሱ እኔ በዛ ቦታ ነበርኩ። ያ ቀን ያን ሰዓት እዛ የነበረ ኃይል እንዳለ ተመቷል። ጀግንነቱ ከምንገልጸው በላይ ነው። የአፋር ህዝብ ያሳየው ታሪካዊ ስራ ነው የሰራው።
ለጠላታቸው ትህነግ እንደማይንበረከኩ ያሳዩት አፋሮች ኢትዮጵያን ለማፍረስ ከሚሰራው ኃይል ለመጠበቅ አሁንም ዝግጁ ናቸው። ለአማራ ሚዲያ ኮርፖሬሽን ዘመኑ ታደለ ከአፋር።